ታዲያስ አዲስ።
በጣም በሚገርም ሁኔታ ጀርመን ሀገር ሄዶ የተሸለመ ታዋቂ የቲያትርና የፊልም ባለሙያ አለ።
አዎ።
እሱ ራሱ አስደሳች ወሬ ነው፣ እነግራችኋለን። ብዙ ጊዜ አርቲስቶች ሲታመሙ፣ አልጋ ሲይዙ በስራዎቻቸው ቤታችን ድረስ ስለሚመጡ የቤተሰብ ያህል ነው ከእነሱ ጋር የምንዛመደው።
እም፣ እምም፣
አንድ ነገር ሲያጋጥማቸው አብረን እናዝናለን፣ ሲያገኙ አብረን እናገኛለን፣ ሲያጡ አብረን እናጣለን።
አዎ።
ይህ ተዋናይ በተለይ በደረሰበት የጤና እክል ብዙ ሰዎች ሲያዩ፣ አሁን ደግሞ ያለው የተሰማው ነገር በጣም አስደሳች ነው።
ደንግጠን ነበረ።
ጀርመን ድረስ ሄዶ እስከ መሸለም ደርሷል።
እንኳን ለዚያ በቃው ነው የሚያስብለው።
አዎ በጣም ደስ ይላል። Dankeschön
በጀርመንኛ ከሆነ ያወራሁ በአንተ ቤት
Dankeschön። አዎ ጀርመኖች ስለሸለሙት Dankeschön።
የጀርመኑ የኢትዮጵያ
እንዳይቀሙት፣ ጀርመንኛዬን ሰምተው እንዳይቀሙት።
አንተ ባይሰሙም ደግነቱ እሱን በስራዎቹ ነው የተሸለመው።
ስለዚህ አይቀሙትም። እሺ
የጀርመኑ የኢትዮጵያ የኪነ ጥበባት ማዕከል ነው እንግዲህ ይህንን ታላቅ ያዘጋጀው የጀርመኑ የኢትዮጵያ የኪነ ጥበባት ማዕከል ነው። ዘንድሮም የዓመቱ ታላቅ የጥበብ ሰው ብሎ ለዚህ ሁለገብ ባለሙያ እንግዲህ እውቅና ሰጥቶታል። ደራሲ፣ ገጣሚ፣ ድንቅ የመድረክ አጋፋሪ፣ ተርጓሚ፣ ጸሐፊ ተውኔት፣ ተዋናይና የፊልም ባለሙያ ብቻ አይደለም። በበጎ ስራ አገልግሎቱም ለሌሎች አርአያና ምሳሌ ሆኖ የሚጠቀስ ነው። ትውልድ ተሻጋሪ ህያው የሆኑ ስራዎቹ የሙያ ባልደረቦቹ ምስክር ናቸው። ማለት ረጅም ባወራልህ አሁን ስለ ፈለቀ የማር ውሃ አበበ ትፈልጋለህ?
ህዝቡም ያውቀዋል።
አዎ።
ሰዓትን መፍጀት ነው። ፈሌ ይልቅ ሲሸለም ያሳለፈው አሳዛኝ የታዳጊነት ህይወቱ ልብ ይነካል።
አይገርምህም? በአዲስ አበባ ከተማ የአጼ ምኒልክ ሐውልት ስር እንዲሁም ጊዮርጊስ ቤተክርስቲያን አካባቢ ማደሪያ እስከ ማጣት ተቸግሮ የህይወት ውጣ ውረድን ለማሳለፍ ተገዷል ፈለቀ። ዛሬ ግን በኢትዮጵያ ኪነ ጥበብ ዘርፍ ስሙ በግንባር ቀደምነት ገኖ የሚጠቀስ ባለሙያ ነው። ለማመን የሚከብዱ እጅግ አያሌ ፈተናዎችን ውጣ ውረዶችን ቢያሳልፍም ህልምና ራዕዩን ለማሳካት እንግዲህ ጠንክሮ መትጋቱ ከምንም በላይ ስለ እናቱ ብዙ ጊዜ ያነሳል ፈለቀ የማር ውሃ አበበ። ሁሌም እናቱን ብዙ ጊዜ እንግዲህ ያነሳልና በጀርመን የኢትዮጵያ ብሔራዊ ኪነ ጥበብ ማዕከል በጥበቡ ዘርፍ የዓመቱ ታላቅ ሰው አድርጎ ሸልሞታል። ተወዳጁንና ሁለገብ ዘርፈ ብዙ አርቲስት ፈለቀ የማር ውሃ አበበን።
ባለፈው እንግዲህ በሰይፉ በኢቢኤስ ላይ እንግዳ ሆኖ ያለበትን የጤና ችግር ቀርቦ ከታየ በኋላ ብዙዎች ሐዘናቸውን ወይም ደግሞ ለምን በቃ እኛ የምናውቀው የተለያዩ ፊልሞችን ሰራ ስለነበር እንዴት እንዲሆነ ሲሉ ነበር። መቼም በህይወት ላይ ከፍታም ዝቅታም ያጋጥማል።
አዎ።
አሁን ግን ከዛ ካጋጠመው የጤና ችግር እያገገመ መጥቶ ብዙ ለውጦች እያየ ነው። ከባለቤቱ ጋር ባለፈው ባንኮክ ሄዶ ነበረ። በጣም ብዙ የጤና ለውጦች እንዳየ ነግሮኝ ነበር ደውዬለት እኔም።
ደስ ይላል፣ ደስ ይላል በጣም።
አዎ
አንዳንዴ ታሞ መዳን ደስ ይላል እኮ፣ አትመመኝ አይባልም። ግን የምንሰማቸው ነገሮች ብዙ ጊዜ ታመመ ከተባለ ከዛ አለፈ ነው። ግን ታሞ የዳኑም ሰዎችን ደግሞ
በነገራችን ላይ ልክ ከ show ከቀረበ በኋላ ያው እነዛ ባተኞቹ ዩቲዩብ ላይ ብዙ ብዙ ነገር ብለው ነበረ።
አዎ እሺ ቀብር ስነ ስርዓት ምናምን ብዙ
እግዚአብሔር የተመሰገነ ይሁን። አሁን ግን ታሪክ ተቀይሮ ይህንም ሽልማት እዛው ጀርመን ሄዶ ለመቀበል በቅቷል።
ደስ ይላል። በጣም ነው ደስ የሚለው።
እሱ ብቻ አይደለም። በነገራችን ላይ ለ show ቀረጻ እኛ ጋር ሲመጣ በአራት ሰው ተይዞ ነበር የመጣው። መራመድ አይችልም፣ እጁን መዘርጋት ማጠፍ አይችልም። አሁን ግን ራሱን ችሎ መሄድ ጀምሯል። ያገኘው ሕክምና በሂደት ትልቅ ለውጥ እንደሚያመጣ ተስፋ ሰጥተውታል። ያንም ያለው አንድ ነገር ነው፣ ጸልዩልኝ፣ ወደምወደው መድረክ እንድመለስ በጸሎት አግዙኝ ሲል ነበረ። አሁን በቃ ደስ የሚል ተስፋ እያየን ነው።
አዎ በጤናውም ላይ ከዛም ደግሞ ወጥቶ በስራው እንግዲህ ተሸልሟል። ፈለቀን በነገራችን ላይ አሁን ትልቅ መድረክ ላይ እንደዚህ ሽልማት ያገኝ እንጂ ብዙ ሰዎች ሰምተህ ከሆነ ቲያትርን በሱ ልክ የሚሰራ የለም፣ በቃ የእሱ ድምፅ የእሱ ትወና ብቃት እያሉ ብዙ ሰዎች ስለሱ ብዙ ጊዜ ያነሳሉና እኔ ሁሌ እንደተሸለምኩኝ ነው ይላል እሱም በሙያ አጋሮቼ።
ጀርመን ሀገር አክብረውታል። እንግዲህ ፈለቀ የማሩ አበበ በጀርመን የዓመቱ ምርጥ የኪነ ጥበብ ባለሙያ ተሸላሚ ሆኗል።
በአዲስ አበባ ከተማ እንግዲህ ከጊዮርጊስ ቤተክርስቲያን አካባቢ ማደሪያ እስከ ማጣት ተቸግሮ የህይወት ውጣ ውረድን ለማሳለፍ የተገደደው ታዳጊው ፈለቀ አሁን ደግሞ ለዚህ ታላቅ ክብር በቅቷል።
አዎ ፈለቀ በአጋጣሚ ከኔ ጋርም ስናወራ ከአንተ ጋር ብዙ ነገር እንዳሳለፈም ሲያወራ ሰምቼዋለሁ።
አዎ ወደ
ጋዜጣ የተለጠፈች ቤት
ኧረ ብዙ ታሪክ አለ።
ብዙ ታሪክ አለ።
አዎ እንግዲህ ምን ልበልሽ፣ ፒያሳ አካባቢ ማዘጋጃ ቤት በተለይ የኢትዮጵያ ቴሌቪዥን ማዘጋጃ ቤት እንደነበር ታውቂያለሽ?
አዎ ያው ሰምቻለሁ።
ይህ እኮ ነው ትልቁ ችግር። ይሄ ነው መስማትና ማየት ይለያያላ።
ስለሰራው ነው ሰምቻለሁ የምልህ። በሰራው ሰዓት ግን ያው ብሔራዊ ነው።
ታች ከወረደ በኋላ ነው እላይ ያለ በጣም በሚገርም ሁኔታ እነ ግርማ ደገፋው እነ መልካሙ እንግዳ ዘር የነበሩበት ዘመን ነው።
አዎ አላውቀውም እሱ። አዎ አዎ
ያን ጭውውቶችን በመስራት አብረን እዛ በጣም ብዙ የሚገርም ታሪክ አሳልፈናል።
አዎ እንደዛ ሲያወራ ሰምቼዋለሁ።
ደስ የሚለው እና ሲታመምም በጣም ልቤ አዝኖ ነበረ። አሁን ደግሞ ሲሸለም ያዘነው ልቤ አዎ ነቃ ነቃ አለ።
ደስ አለ።
ጓደኛዬ ወደ መድረክ ሊመለስ ነው።
ከምንም በላይ መዳኑ ለዚህ ክብር መብቃቱ ደስ ይላል በጣም።